በዘመናዊው ዓለም በስልጣኔ ሂደት ውስጥ ራስን ሆኖ መዘመን ይቻላል ወይ?
በነገራችን ላይ መዘመን ማለት መሰልጠን ማለት የሰውን ልጆች ሁሉ በእኩል ዓይን መመልከት ነው፣ ፍትህን ማየት ነው። እና አሁን የሰለጠኑ ሀገራት ጉባኤ ሲባል እኔ አሁን injustice ነው።
የራሴን ባህል የራሴን ማንነት ይዤ ከዓለም ተገልዬ ዓለምን ንቄ በዓለም ተንቄ እኖራለሁ ማለት አይቻልም።
ራስን ሳትሆን የሌላው መሆናችን መጀመሪያ ራስህን ነው የምትሆነው። ዘመን ያመጣብን ወይም ደግሞ የተሰጠን ነው የገሃዱ ዓለም ነጸብራቅ ነው ብለን የምንቀበላቸው ግን የኛ ያልሆኑ እኛን እያጠፉን ያሉ ሁነቶች አሉ።
ያንን ያንቺን ባህል፣ ያንቺን ቋንቋ፣ ያንቺን ሃይማኖት፣ ያንቺን ፖለቲካ መሸጥ ከቻልሽ national globalism በልዑላዊነት ውስጥ አሸናፊ ሆነሽ መውጣት ትችላለሽ።
አሁን ኢትዮጵያውያን ራሳችን ሆነን አብረን ነን ማለት እንችላለን። እንደዛ የራሳችን ነገር አዋጠን በራሳችን role አብረን ነን። ልዑላዊነትና ራስን መሆን ላይ እየተነጋገርን ነው። የተወደዳችሁ ተመልካቾቻችን፣ አከራካሪ የሆኑ ሀሳቦች በጉዳዩ ላይ ባላቸው አቋም እየተነሱ ነው። በዚህ ጉዳይ ላይ ራሳችሁን እያያችሁ፣ ምናልባት ከጉዳዩ ጋር በቀጥታም ሆነ በተዘዋዋሪ ደግሞ የመፍትሄ አካልነት ያላችሁ የሚመለከታችሁ አካላትም የቤት ስራ እየወሰዳችሁ እንደሆነ ተስፋ እናደርጋለን።
የአባቶቻችን ልጆች ነን ወይ እኛ ተብሎ ብዙ ጊዜ ይነሳል። ምን ማለት ነው? እኔ የአባቴ ልጅ ከሆንኩ በእኛ ማመን አለብኝ። እኛ ውስጥ ደግሞ ምን አለ? የጋራ የሆኑ የወል እሴቶች አሉ። የታሪክ እሴቶቻችን አንተ ከእኔ ትብሳለህ ብሎ ማሰብ ነው። ያ ምን አለበት መሰላችሁ? ነባይነት አለ። ነባይነት ማለት ይችን አድርስልኝ ብዬ 10 ብር ከሰጠሁት ለአንድ ሰው ያችን 10 ብር ሳይቀይር ብሯን ራሷን ማድረስ መቻል አለበት። በመረዳዳት፣ በመታመን፣ ክብርና ኩራት የሚለው ነገር የሰውን በመጠየፍ፣ ነገር ግን ደግሞ ለጋራ ነገራችን ለእግዚአብሔርም ለሰውም ለታሪክም ለፖለቲካም መታመን፣ ለእኛ ሴቶቻችን እኔ ከህዝቤ አንሳለሁ። The whole is greater than the sum of its parts፣ Gestalt የሚባል ሰው ትልቁ ነገር ኢትዮጵያ ናት፣ ትልቁ ነገር ህዝቤ ነው የሚል አንድ መሪ መጀመሪያ ራሱን ማስቀደምና አርአያ ማድረግ መቻል አለበት። ለትልቁ ስዕላችን ከእኔ በላይ የኔ ቤት ይሰራ የእናንተ ቤት ይፍረስ፣ እኔ አንተ ሙትልኝና እኔ ልኑር የሚለው የ narcissus ወይም ራስን ከመጠን በላይ የመውደድ ስነ ልቦና የኛ አልነበረም።
ይሄ እኛ የጣልነው በ globalization ምክንያት ነው ወይ?
አይደለም። እኛ ይሄንን strong አድርገን globalize ማድረግ ስላቃተን፣ አዎ መሸጥ አልቻልንም።
ስላልቻልን ነው።
እዚህ ላይ ራሳችንን መሆነን ራሳችንን ሆነን አይደለም።
አዎ ህብረት፣ አዎ
ከዚህ against argue ማድረግ ምን አለ መሰለህ ዶክተር፣ individualism ግለሰባዊነት ነው መርህ መሆን ያለበት። ሰው ከቡድን እሳቤ መውጣት አለበት።
Ethiopianism አይደለም። Sorry፣ እዚህ ጋር ምን መሰለህ፣ የኢትዮጵያ foundation ኣችን communal ነው። Rugged individualism፣ liberalism ማንንም የፍልስፍና መጽሐፍ ብታነብ ከኢትዮጵያ ጋር የማይሄደው እኛ በአንድ ቡና የምንገናኝ ሰዎች ነን። Social capital የሚለውን ነገር እኔ እዚህ መተንተን የሚያስፈልገኝ አይመስለኝም። እኛ ህብረት በጣም አኗኗራችን የደቦ ነው። አኗኗራችን የህብረት ነው። An individual even can be defined by the group ነው። ገብቶሃል አባባሌ? እሱ እኮ እንዳንተ ጎበዝ ልጅ መሆን አለበት ብዬ ነው የምናገር እንጂ እሱም በራሱ በስነ ልቦና አልተነትነውም ኢትዮጵያ ውስጥ። እና እኔ ብቻዬን አይደለሁም። የወል ነገሮቻችን የሚያኖሩን ናቸው። የግለሰብ ማንነታችን ወይም ሊበራሊዝም ኢትዮጵያ ውስጥ አንደኛ አይሆንም በብዙ factor፣ ሁለተኛ ይሄኛው ከዚህ ሲበልጥ ሰርጎ ገብ ማንነቶች ናቸው የበደሉን። ይሄ ደግሞ ምንድን ነው መሰለህ፣ ታሪካዊ ማንነታችንን የወል እሴቶቻችንን በማይረዱ ሰዎች ስለምንመራ ነው ብዬ አምናለሁ።
አይ እሱ ሳይሆን እኔ አሁን በልዑላዊነት መርሁ ግለሰባዊነት ነው፣ ቡድንተኝነት አይደለም። ወደ globalized ዓለም ወደ ልዑላዊነት የሚወስድህ ቡድን ሳይሆን ቡድን እሱ እሱ political context ስትወስደው ነው።
ሀገራዊ nationalism ላይ ቆይ ቆይ ይችን ይዛ አብራ
እንደ ፖለቲካ ስታየው
sorry፣ ይኸውልህ ኢትዮጵያዊነት መገለጫ እሴቶች አሉት። American values የለም እንዴ? አሜሪካን እኮ value አለ። እንደውም እኔ ልንገርህ አይደለ፣ ለምሳሌ liberty፣ freedom ምናምን ብለው የሚያወጧቸው የራሳቸው የሆነ motto ዎች አሏቸው። ሀገር motto ዎች
እሱ አይውል ምን መሰለህ ዶክተር፣ አሁን እነዚህ የ modernization ውጤት ናቸው። ሰለጠኑ የሚባሉት ሀገሮች የሚመሩት እሴታቸው value ዋቸው base ያደረገው ባቋቋሙት institution ነው፣ ባላቸው ዲሞክራሲ።
institutional value ከሀገር ነው።
አሜሪካ አሁን ያደጉ ሀገሮች ኤሮፓ፣ አሜሪካ ስትሄድ ያለው ይሄ ነው። እኛ ጋር ስትመጣ ደግሞ አንድ እንደ ኢትዮጵያ እንደ ሀገር ያቆመን ያለን ባህላዊ ተቋማችን ነው፣ አወቃቀራችን ነው። የሃይማኖት ተቋማት አሉ፣ ባህላዊ አደረጃጀቶች አሉ። እነዚህ እንደ ህዝብ እንደ ሀገር እንድትቀጥል ያደርጉሃል። አሁን globalization ይሄ ልዑላዊነት እየሰፋ እየገፋ ሲመጣ የተጫነን ምኑ ነው? Institutional value establish ያደረጉት ሀገሮች ባህላዊ አደረጃጀት ያላቸው ሀገሮችን ባህላቸው ማንነታቸውን ተጫናቸው።
ተመሳሳይ ነገር ነው።
ያ ሲመጣ ልመጣልን ነው።
አሁን አዎ
ያ ሲመጣ ትውልዱ አሁን አዲሱ ትውልድ አዲሱ generation ያለውን ባህላዊና ሃይማኖታዊ ማንነቱን አጥቷል። So aborted የሆነ የጨነገፈ ትውልድ ስርዓት ነው፣ system ነው ያለን አሁን።
ትክክል። አዎ orphan። አዎ ትክክል።
ምን መሆን አለበት እዚህ ላይ መሆን አለበት?
ይሄ የጨነገፈው ይሄ aborted የሆነው basically የሆነው ግን የነበረን ባህል የነበረን ማንነት በግለሰብ ደረጃ reflect አድርገን በዓለም አቀፍ ደረጃ compete የምናደርገውን institutional value ያላቸውን በመዋቅር በተቋም ዓለምን globalized ያደረጉት ሀገሮች የእኛን ሸርሽረው እኛ ቁመን ስለቀረን ነው።
አዎ ትክክል ነው።
Basically እኛ ቁመን ቀረን። እነሱ መራመድ በቻሉት ልክ እኛ አልተራመድንም።
ግን አሁን እኛ ምን አይነት ሁኔታ ላይ ነው ያለነው የሚለውን ስናይ ምስቅልቅል ውስጥ ነን። በሀገራዊ ማንነቱ እንገበያይ ወይስ ደግሞ በ individualism approach የሚለው ላይ አልወሰንም፣ አልተግባባንም ከራሳችን ጋር እንኳን። ልክ ቅድም እንዳልኳችሁ ግማሹ ማህበረሰባዊ ወይም ደግሞ የ group ማንነቱን ከሀገራዊ ማንነት ወረድ ባሉ አደረጃጀቶች ያለውን መዋቅር ተጠቅሞ የ group ማንነቱን ያቀነቅናል። በዛ ከዓለም ጋር መገበያየት ይፈልጋል። አብዛኛው ደግሞ በራሱ ማንነት የተሰራውን ወይም ደግሞ individualism እያቀነቀነ መገበያየት ይፈልጋል። ዓለም ግን ይዞ እየመጣው በዛ ልክ አይደለም። አሁን የአሜሪካንም የራሽያንም የቻይናንም የሌሎችንም ሌላን ሀገራት ማየት እንችላለን። ሀገራዊ ማንነት ላይ ያለ identity ነው ይዘው የመጡት። ከሌላው ሀገር ጋር በሚፈጥሩት መስተጋብር national ጥቅማቸውን ሊያስከብሩ ሃይማኖት አለ፣ ኢኮኖሚያዊ አቅም አለ፣ ፖለቲካዊ ፍላጎት አለ። እነዚህ ተጭነው እየመጡት ያሉት ወደኛ ሀገር በግብይቱ ውስጥ በሀገር አቀፍ በሀገር ደረጃ ነው፣ በ national ደረጃ ማለት ነው። እኛ እዚያ ላይ መውጣት አለብን ነው። ከሌላው ሀገር ጋር የሚኖረን interaction በሀገራዊ ማንነት level ያጠነጠነ እዛ ላይ የተመሰረተ መሆን መቻል አለበት።
ለመጫን ይዘውት የመጡት ነገር አለ?
አላው ያማ ገበያ እኮ አንቺ ስታስገበይ የሆነ ነገር ወስደሽ ወይም ስትገዢ ባለሽ አቅም ልክ ነው። ባህልሽን በገነባሽበት አቅም ልክ፣ ኢኮኖሚሽ ባደገበት ልክ፣ ማህበራዊ መስተጋብርሽ ባለበትና ባለሽ ንቃተ ህሊና እንደ ማህበረሰብ ማለት ነው። እሱ ነው የሚወስነው ያለሽን ተደማጭነት፣ ያለሽን ውሳኔ የመስጠትና ሌላውን ዓለም influence የማድረግ አቅም ማለት ነው። ሽኩቻው እኮ አሁን እኔ influence ላድርግ ነው። Influence በማድረግና በመደረግ መካከል ግን ብዙ የሚቀሩ ጥቅሞች ይኖራሉ። አዎ suppress እንደረጋለን። Suppress እንዳንደረግ ግን በሀገር አቀፍ ደረጃ የምንፈጥረው interaction ላይ ራሳችንን ሆነን አሁን በፊት የነበረው ትውልድና አሁን ያለው ትውልድ በምን ተቃረነ? ምን አይነት bridge ነው የተሰበረው? ሁለቱን ትውልድ የሚያሸጋግረው የሚያገናኘው ድልድይ ላይ ምኑ ነው ተሰብሮ የቀረው የሚለውን መቃኘት አለብን። አሁን እኮ ትሰሚያለሽ ብዙ ጊዜ የጋራ ታሪክ የለንም ተብሎ በይፋ ሲነገር ትሰሚያለሽ። ይሄ አደገኛ መልእክት ነው። በነገራችን ላይ የጋራ ታሪክ ሳይኖረን ሳይሆን እንደ ህዝብ መቀጠል እንችላለን ወይ? Okay፣ ትናንት የማያስማሙ ነገሮች ሊኖሩ ይችላሉ፣ ጥቃቅንም ወይም ግዙፍ። ሁሉንም የጋራ ካላደረግናቸው በስተቀር ነገ ሊያሻግረን በሚችል፣ ነገን ሊያሳየን በሚችልና ሌላው ዓለም ላይ እኛን represent ሊያደርግ በሚችል መልኩ የትናንቱንም የዛሬውንም የወደፊቱንም ካልቃኘነውና የጋራ ካላደረግነው በስተቀር የትናንቱን መጥፎ ለአንደኛው መስጠት ፍላጎት ካለን፣ የትናንቱን ጥሩ ለእኛ share የማድረግ ፍላጎት ካለን ይሄ አደገኛ አመለካከት ነው። እና እንደዚህ የጋራ የሚያደርጉን ነገሮች የሉም ማለት በዓለም አቀፋዊ ማህበረሰብ ዘንድ እኛን እንደ ማህበረሰብ የሚወክሉን ነገሮች የሉም፣ በ globalization በሚዘወረው ዓለም ውስጥ ውክልና የለንም፣ አቅም የለንም ብሎ እንደመናገር ነው እኔ የምቆጥረው ማለት ነው።
አሁን ከተከራካሪዎቻችን በተጨማሪ ተሳታፊዎች አሉና እነሱ ጥያቄዎች ካሏቸው እድል የምንሰጥበት ሰዓት ላይ ነው ያለነው። በድጋሚ መልካም ቆይታ ይሁንላችሁ። እሺ፣ ጥያቄያችሁ ምንድን ነው ባነሳነው ርዕሰ ጉዳይ ላይ?
እሺ፣ አመሰግናለሁ። ትኩረት ያደረግነው የከተሞች ሰዎች ላይ ነው እና አብዛኛውን ደግሞ የኛ አካባቢ ገጠራማ ወይም ኢትዮጵያ በጣም ገጠራማ ቦታዎች ይበዛሉ። እዛ ላይ የምትሉት ይሄ አንድ አይነት የመሆን ነገር እነሱ ጋር ለምን አልሄደም? እነሱ ጋር ለምን አልሄደም? ለምን ከተሞች ላይ ብቻ መሳብ ተፈጠረ? ማለት ከተሞች ለምን ወዳደጉ ሀገሮች አይናቸውን አዞሩ? ለምን ገጠር ውስጥ ያሉ ሰዎች ወደ እነዛ ሰዎች አልተሳቡም? አንደኛ። ሁለተኛ የምጠይቀው ነገር ዲያስፖራዎች ውጭ የሚኖሩ ኢትዮጵያውያን ለምንድን ነው ሀገራቸውን የሚናፍቁ ይመስላችኋል? ማለት እዛ ያለው globalization ወይም ደግሞ እድገቱ ወይም ጥሩ ኑሮ፣ ምቾት፣ ሁሉ ነገር እንዳለ ሆኖ ለምን ሀገራቸውን የሚናፍቁ ይመስላችኋል? አንድ አይነት እየሆን ከሆነ ለምን እዛው ባሉበት የሀገራቸውን image እያስተዋወቁ ለምን ዘና ብለው አይኖሩ? ለምን ሀገራችንን የሚናፍቁ ይመስላችኋል? ሌላው የት ጋ ነው ያጣነው? ይሄንን የባህል፣ እኔ ባህልን እደግፋለሁ፣ ዘመናዊነትንም እደግፋለሁ። ሁለቱም ቢመቻቹና አንድ አይነት የሚባለው አስተሳሰብ ላይ እኔም ብኖር ብገባበት ደስ ይለኛል። ግን አሁን ልብሴ የአሜሪካኖች ወይም ደግሞ የሰለጠኑ ሀገሮች አለባበስ ቢሆን ውስጤ ግን ሀገሬን፣ ኢትዮጵያዊነቴን፣ ማንነቴን እወደዋለሁ፣ እፈልገዋለሁ። ለምን እነዛ ሳቡኝ አላውቅም። ማን የወሰደኝ የማውቀው ነገር የለም። ምናልባት ይሄ እናቴን ነው የምጠይቃት ወይም አባቴን፣ አባቴ ደግሞ የሚጠይቀውን አካል ይጠይቅ። ከላይ ያሉት ሰዎች አይደሉም ወይ ስህተቱ? የሚዲያ አካላቶች ጋር ስህተት የለም ወይ? ሌላ አልተገደብንም ወይ? እኛ አልታፈንም ወይ? ማለት እነሱ በጣም እየተጫኑን አይደለም ወይ? አሁን ይሄ የማን ባህል ነው? በቃ ማን ነው አምጥቶ እዚህ የደፋብን? የምናውቀው ነገር የለም። እኛ ልጆች ነን፣ ተቀብለናል፣ ተመችቶናል። ምቾቱ ምኑ ጋር እንደሆነ አላውቅም። ምናልባት ሱሪ መልበሴ ለአረማመዴ ተመችቶ ሊሆን ይችላል እንጂ ጥቅሙ ምኑ ጋር እንደሆነ ቅድም አቤል እንደተናገረው አሁን እኔ የእጀ ጠባብን ትርጉም አላውቅም። እባብ ሊነድፈው ይሆን? እዚህ ጋር እግሩን እንዲይዘው ፈልጎ ይሆን? ምናልባት ጡንቻውን ለማሳየት ይሆን? አላውቀውም ነበር። አሁን ያወቅኩት ትርጉሙን ሳናቅ ነው እየተከተልን ያለ ነው። ትርጉማችን የት ጋር ነው የጠፋብን የተበላሸስ?
እሺ፣ ጥሩ አለም ያነሳችልን ጥያቄ ማን ነው መልስ ሊሰጠን የሚችለው?
ለምሳሌ የመጀመሪያ ጥያቄዋ የነበረው ለምን የገጠሩ አሁን ሉዓላዊነት ሁሉንም አጥር ጥሷል፣ ያልጣሰው አጥር የለም ብላችሁ ነው ስታወሩ የነበረው፣ ግን የገጠሩን ማህበረሰብ ሁለንተናዊ ማንነት አልቀየረም በከተማው ፍጥነትና ያ ለምን ሆነ የሚል ጥያቄ አንስታ ነበረ። ያው ምናልባት ከእኔ እነ ዶክተር ሃይማኖት ስለሚቀርቡ ነው ለዚህ area of science እንጂ በሶሺዮሎጂ ራሱ የከተማው ማህበረሰብና የገጠሩ ሁለንተናዊ መስተጋብር ማህበረሰባዊ ማንነቱ ይለያያል። በአንጻራዊነት more rigid ነው የገጠሩ፣ ማንነቱን ለማስነካት ቅርብ ያልሆነ ማለት ነው። በጣም የተሳሰረ፣ አንዳንዴ መማራችንም ይመስለኛል። ስትማሪ በሀሳብ እያመንሽ ትሄጃለሽ አይደለ? ከዛ ሀሳብ ውስጥ መልካሙ የትኛው ነው መጥፎ የትኛው ነው የሚለውን መለየቱ አበጥሮ ማውጣቱ መልካም ሊሆን ይችላል፣ አካሄድሽን የሚወስነው ገዢው መርህ ማለት ነው። ነገር ግን ስህተቶቹን ሁሉ እንደ መልካም ነገር እየደገፍናቸውና በ mass አስተሳሰብ እየተቃኘ ሲመጣ wrong የሆነውን ሁሉ እንደ መልካም ነገር እንወስድና በዛ እየተቃኘ እንነጉዳለን አብረን። የከተማው ማህበረሰብ አሁን በዛ ውስጥ ያለ ስለሆነ መሰለኝ በትክክል ያለውን personal ም ይሁን የ group identity የራሱን ማንነት ያልተከተለ አካሄድ የትወና ኑሮ የሚኖረው ማለት ነው። የገጠሩ ግን እንደዛ አይደለም። ለትምህርትም አልቀረበም ከመጀመሪያው። ባለመቅረቡ ደግሞ በሰብአዊነት የተቃኘ የተፈጥሯዊ ማንነቱን እንደያዘ ነው እና በቀላሉ የሌላን ተጽዕኖ የሚቀበል አይደለም። ሶሺዮሎጂ ራሱ እንደዚህ ይላል፣ በሳይንስ ደረጃ ማለት ነው። ቶሎ ሸርሽሮት የሚገባ አይደለም። የውጭ ተጽዕኖ ወደ ገጠር ማህበረሰብ በቀላሉ አይገባም እንደ ከተማው ይልቅ ማለት ነው። የከተማው ግን ለለውጥ ቅርብ ነው። ከውጭ የሚምጣ ከውስጥ በሀሳብ እየተቃኘ ለውጦቹን በሙሉ ያቀነቅናል የከተማው ማህበረሰብ ማለት ነው። ሌላኛዋ ያለፋት ጥያቄ
ግን ከተሜነት በራሱ አስገዳጅ ነው ለዚህ።
አዎ ከተሜነት በራሱ ብቻውን ሳይሆን ከተሜነት የሚመራባቸው principles ናቸው ይህን የሚያመጡት። ያለውን የእርስ በርስ ቅርበት ታየዋለሽ። ኢኮኖሚ መስተጋብሩን እንኳን ብታየው በቀላሉ አንድ ሰው ለሌላው ከሚሰጠው ይልቅ ስለሚቀበለው ነው more concentrated የሆነው ማለት ነው። ከተሜነት የተቃኘበት አካሄድ የራስ አይደለም። የአንዳንዴ የሰዎች አስተሳሰብ ተሳስቶ ያነጉልናል አይደለ? Wrong የሆነውን ሰው ወይም እሱ ያንጸባረቀውን ሀሳብና ፍልስፍና ስንከተል በተሳሳተው መንገድ እየሄድን ማንነታችን እናጣለን። አሁን በከተማው ማህበረሰብ ላይ እየተንጸባረቀ ያለው ብዬ የማስበው እሱ ነው። እና አሁን የከተማው ዛፍ ከገጠር ነው ስሩ የሚባል ነገር አለ አይደል?
እህታችን ያነሳችው ሀሳብ ለምንድን ነው እኛ ተምረናል የምንል ወይም ደግሞ ዘምነናል የምንል ሰዎች የእኛ ማንነት የሆነውን የገጠሩን አይተን መውረስ ያልቻልነው? ለምንድን ነው ከእኛ ማንነት ውጭ የሆነውን ማየት የቻልነው? እነዛኞችን ከማየት ይልቅ ለምንድን ነው የእኛ ባህል የሆነውን የእኛ ማንነት ያለበት ቦታ ላይ አይተን ያኛውን ወደዚህ ማምጣት ያልቻልን የሚል መሰለኝ ጥያቄዋ።
ይህማ ምን አለ መሰለህ፣ ከፖለቲካ ጋር ለተያያዙ ሀሳቦች፣ ከታሪክ ጋር ከባህል ጋር ለተያያዙ ሀሳቦችና በእነዚያ መወራረስ ሂደት ውስጥ ቅርበት ያለው የከተማው ህዝብ ነው የሚቀርበው ማለት ነው።
የእሷ ጥያቄ እኮ ያንን ጥያቄ ቅርበት ያለው ያ ሰው
ስለዚህ ቅርበት ያለው የከተማው ማህበረሰብ እንደመሆኑ መጠን ምን አይነት የታሪክ የባህልና የማንነት ሁለንተናዊ ማንነት መወራረስ አለ የሚለው ማየት ይኖርብናል።
እኮ ጥያቄዋ ለምንድን ነው ያንን ማምጣት ያልቻልን ነው
ቀደም ሲል የተስማማንበት ስለመሰለኝ ነው።
አይ
በዚያ የመወራረስ ሂደት ውስጥ የተዛባ ድልድይ አለ፣ የተሰበረ ድልድይ አለ።
ማንነታችን የሆነውን።
የአሁኑ ትውልድ ከኋለኛው በትክክል ማንነቱን በሚገልጽ መልኩ ድርጊቶቹን፣ የእኛን መገለጫዎች ራሳቸውን originality ያቸውን የጠበቁትን አይደለም የወረሰ ብዬ ነው ማምነው እኔ። ያ ነገር ከተማው ላይ በጣም በስፋት ተንጸባርቋል። አሁን የፖለቲካ ተውኔቱን ምናምን ብታዩት ከገጠሩ ማህበረሰብ እኮ በስፋት engage ያደረገው የከተማ ማህበረሰብ ነው አይደለ? እነዛ የተዛቡ አመጣጦች ጎልተው ማንነቱን አስክደውታል ብዬ ነው ማምነው የከተማው ማህበረሰብ ማለት ነው።
ከተሜነት አንዱ ፈርጁ የስልጣኔ ምልክት ነው። አንዱ ፈርጁ ማለት ነው። ወደ ስልጣኔ የምትመጪው ደግሞ ከማህበረሰብ ስብስብ ነው። በምስራቅም በምዕራብም በደቡብ በሰሜን ያለው ይሰባሰብና ከተሜ ይሆናል፣ ይሰለጥናል። ስለዚህ ወደ ከተሜነት ሲመጣ ከመጣበት አቅጣጫ ሁሉ ያለውን የስልጣኔ ነገር እየያዘ ነው የሚመጣው ወደ ከተማው። ይሄ logically speaking ይሄ ነው። ወደ እኛ ሀገር ስናመጣው ግን ከተሜነት import ማድረግ ነው። የራስሽን ከገጠር ማምጣት፣ ከገጠር ይዘሽው የመጣሽውን ከገጠሩ ማህበረሰብ ያለሽን ነገር ማስቀጠል፣ develop ማድረግ ሳይሆን ከውጭ ያለን ነገር import ማድረግ፣ የውጭን ባህል ማንጸባረቅ፣ የውጭን ፖለቲካ ኢትዮጵያ ውስጥ አምጥቶ መጫወት የከተሜነት የስልጣኔነት መለኪያ ተደርጎ ስለሚወሰድ ነው። እዚህ ጋር አንድ የተዛባ ነገር ስላለ ነው።
ስሜ አበራ ኃይሉ ይባላል። የሶፍትዌር ምህንድስና የአራተኛ ዓመት ተማሪ ነኝ። ምናልባት እኔ እንደ ጥያቄ የማነሳቸው ዮሐንስ አፈወርቅ እንደሚለው ነገር አለ፣ የዓለም ወግ ነው። ዘመናዊነት ማለት ሞት ራሱ ዘመናዊነት ነው፣ አንድ ጊዜ የሚያልፍ ስለሆነ። አሁን እኛ globalization ምን እንደሆነ ለይተን ያወቅን አይመስለኝም። እንደራሴ ዓለምን በአንድ መንደር ወይንም ወደ አንድ አካባቢ territory አምጥቶ ሁሉም በአንድ ላይ አስገኝቶ ያንን ነገር እኩል አገር እንዲያድግ የሚሆን ነው የሚለው። 2010 ላይ እዚህ ግቢ እንደመጣ አጋጣሚ በዚህ በውሰታ ትምህርት ቤት ዞር ስንል ህፃናት ወደ ላይ እየወጡ ነበርና ከግቢ የሚወጡ ተማሪዎች አለባበሳቸው በጣም የሚያጸይፍ ነበር እና ቀድማ አንዲቷ ልጅ ምንድን ያደረገችው? ዓይንሽ ሸፍኒ፣ ዓይንሽ ልክ ውሰታ ወንዝ እስክትሻገር ድረስ አይናቸውን እንደዚህ ሸፍነው ነው የወጡት። እነኛን ማህበረሰብና እኛ ስናይ ምድርና ሰማይ ስለሆነ፣ ስለዚህ ሃይማኖት የለውም፣ ስነ ምግባር የለውም፣ እሴት የለውም፣ ባህል የለውም። ስለዚህ የትኛውን ወደ አንድነት ማምጣት የምንችል?
ሀሳብ ላይ ተንተርሶ የመጣ ጥያቄ ነው። በመፍትሄ ሀሳብ ላይ የሚመለስ ይመስለኛል የሱ ጥያቄ አይደለ? ስለዚህ ወደ መጨረሻው የመፍትሄ ሀሳብ እናምጣና በአንድ ነገር ተግባብተናል ይመስለኛል። ራሳችንን ወደ ማጣቱ እየሄድን ነው። በሉላዊነትም ዓለም ውስጥ ያለው ተወዳዳሪነት ውስጥም ራሳችንን መሸጥና ሁለንተናዊ ተጠቃሚነት በራሳችን መለያ ማድረግ፣ ቀለማችንን ማሳወቅ ብቻ ሳይሆን በዛ ልናገኝ የምንችለውን ነገርም እንዳናገኝ ሆነናል። በዛ ላይ እየሰራን አይደለም በሚለው ከሁለቱም ወገን ስምምነት ያለው ይመስለኛል። ስለዚህ ማንነታችንን እንደጠበቅን ራሳችንን ሆነን ምንሆንባት ዓለም ውስጥ የሚኖረን አብሮነት ምን ይምሰል? ምንድነው የመፍትሄ ሀሳቡ?
Pedagogic philosophy ነው የሚባል ነገር አለ። ማለት ይኸውላችሁ ማንም ሰው ላይማር ይችላል፣ ግን እውቀት የሌለው ሰው የለም። ይሄንን ይዘን ግን በጎ ነገሮቻችንን በ curriculum ውስጥ ማስገባት። Pedagogy of the Oppressed የሚባል አለ አንድ መጽሐፍና ምንድን ነው ትምህርት ራሱ የመጨቆኛ ሚዲያ ሊሆን ይችላል። Miseducation የሚባል ስላለ እና ይሄ የእኛን ማንነት በተሳሳተ መንገድ፣ ታሪካችንን በተሳሳተ መንገድ፣ ስነ ልቦናችንን በተሳሳተ፣ እምነታችንን ራሱ በተሳሳተ መንገድ እንድንገነዘበው የሚያደርግ ይሄ የሶሻሊዝም value ከመጣ በኋላ በተለይ ኢትዮጵያ ውስጥ እጅግ በጣም ብዙ ክፍተቶች አሉ፣ እንዳንደማመጥ ሁሉ የማድረግ ማለት ነው። ስለዚህ ምንድነው ሰው ቆም ማለት አለበት። እኔ ከቤተሰብ መጀመር አለበት። ትክክለኛውን ታሪክ የመናገር ለልጆቻችን፣ ስነ ስርዓት የማስያዝ፣ ኢትዮጵያዊ ወግ የማስተማር፣ የነ ተዋነይን ታሪክ፣ የነ ሐዲስ ዓለማየሁን ታሪክ፣ ፈላስፋው ዘርዓ ያዕቆብን ታሪክ፣ እነዚህን በራሳችን ቅኝት የራሳችንን ታሪክ የምናገኝበትን መንገድ እኔ ስነ ምግባሩም በስነ መለኮት በኩልም ያለው በእስልምናም በክርስትናም በኩል ያለው ይሄን ማስተማር ብንችል፣ ምግባር የሚባል ነገር፣ የሞራል አስተምሮ የሚባሉ ነገሮች እኔ መኖር መቻል አለባቸው። ያ ሲባል ግን diversity ን ስተን አይደለም። ድሮም diversity አለ። ምን መሰላችሁ፣ እኛ ሀገር የብሔር እኩልነት ሳይሆን የብሔር ፖለቲካ ነው የምንማረው። ልዩነትን politicize የምናደርግበት ልክ ነው። የብሔር እኩልነት መኖር አለበት። የሃይማኖት እኩልነት መኖር አለበት። ድሮም አለ። Foundation ኣችን እሱን አያሳይም። ምናልባት qualitatively እኩል ላይሆኑ ይችላሉ፣ ችግሮች ይኖራሉ፣ የሰው ሰራሽ ግን የፖለቲካ ግን እስከሆነ ድረስ ግን በእናትና በልጅ መካከል ራሱ ፖለቲካ መፍጠር ይቻላል። Politicize ካደረግነው ማለት differences are natural, like the height, the weight, the color we have፣ ግን politicize ከሆኑ ግን they are ምንድነው opium ናቸው። Opium ማለት አደገኛ እጽ ናቸውና ያን መተው አለብን። ማንነታችንን በወጉ መረዳት፣ ማንነታችንን በወጉ መሰነድ፣ ማንነታችንን በወጉ ለልማት ለትምህርት ማዋል፣ global ተጽዕኖ እንዲኖረው ማድረግ፣ preserve ይሄ procreate የሚባል አለ፣ future knowledge ላይ sustain ማድረግ። እስኪ ስለ ነገ ልጆቻችን ምን እንደሚሆኑ በማንነት በኩል ምን ይዘንላቸዋል? የግል ቤት ሰርቼ ሊሆን ይችላል፣ ግን የግል ማንነቷን ከማን ጋር ነው የምትኖርበት ያንን ቤት? አሁን ያሉብን በሽታዎች ብዙ ናቸው። ሰው ወደ ትምህርት ቤት ሲገባ ባዶ እንደሚገባ መኪና ነው የሚቆጠረው። ሲወጣ ግን ጭኖ ነው የሚወጣው። እና በወጣትነቴ በእድሜ አፍላ ጀንበር ምንድነው የሊቅ የጻድቁን ግለሰብ አተታ አነበንብ ነበር፣ ግና ምን ተረፈኝ ተመልሼ ወጣሁ በገባሁበት በር ይላል። ሲወጣና ሲገባ ሰው አንድ መሆን የለበትም። ወደ ዩኒቨርሲቲ ስትገቢ 3 ዓመት 4 ዓመት ቆይተን ስንወጣ የማንነት ለውጥ ማምጣት አለብን። ያ ለውጥ ግን ምንድን ነው? መረዳት፣ ማድመጥ፣ ለተሻለ ነገር ለሀገር ማሰብ፣ nationalism መሆን ሲሆን international thinking ይዘን መውጣት መቻል አለብን ነው።
ያሸነፍነው በሀሳብ ቅኝ ተገዢዎች ሁነናልና መጀመሪያ የሀሳብ የበላይነትንም ማበልጸግ መቻል አለብን። የትምህርት ስርዓቱ መስተካከል መቻል አለበት። የመጡትን ቅድም ወንድሜ እንደ ሀሳብ ሲያነሳው በቤተ ክህነቱ ቤተክርስቲያን ግዕዝ ላይ እሱን አሁን የአሁኑ ትውልድ በስሜት እንጂ በእውቀት አይደለም ነገሮችን እየተገበረ ያለውና ከስሜት ወጥተን ወደ እውነት የሚለው ሀሳብ ውስጥ መግባት መቻል አለብን።
የ globalization ግብይትና interaction ዓለም አቀፋዊ ነው፣ እንደ ሀገር ነው ሌሎች እየመጡ ያሉ ካልኩኝ በዛ ልክ ነው መጠመድ ያለብኝ። እኔም እሱም ያለውን ሀሳብ ያለውን ሀብት ሁለንተናዊ አስተዋጽኦ በጋራ አድርገን በተጣመረ ኃይል ከውጩ ዓለም ጋር ነው መገበያየት ያለብን እንጂ ሌላው ዓለም ያለበት ሁኔታ ሌላ፣ እኛ የምንተውነውና act የምናደርገው ሲጀመር ይለያያል። መሆንና መተወን ደግሞ በጣም የተለያዩ ናቸው። እኛው በፖለቲካችን ውስጥ ተውኔት ነው ያለው፣ በባህላችን፣ በእምነታችን፣ በታሪካችን ውስጥም እንደዚሁ የመተወን ሂደቶች ይታያሉ። ግን መሆን ይኖርብናል፣ ራሳችንን ሆነ መውጣት ማለት ነው። ከገጠሩ መማር ያለብን ነገሮች of course ሳይንስ አሁን የከተማው ማህበረሰብ ወይም እዚህ ያለው የ academic community ው ለሳይንሱ ቅርብ ነው ብለናል አይደል? በዚህ እንስማማለን። ሳይንስ ህይወታችንን ቀለል አድርገን ለመኖር መሳሪያ ሊሆን ይችላል እንጂ በእሴታችን ላይ ነው የተመሰረተ ማንነት ሊኖረን የሚገባው። ማህበረሰባዊ እሴት አለ። ከገጠሩ ብንወርሰው of course it's right፣ በጣም ትክክል ነው። እዛ ያልተበረዘ ማንነት አለ። እሴቶች ሁሉ ተከብረዋል። መቻቻል፣ እውነተኛነት፣ መከባበር የሚመስሉት እሴቶች አሉ ሳይበረዙ። ከነዛ ወስደን ሀገር በቀል እውቀቱንም ሆነ ሀገራዊ እሴቱን አክብረን በዛ የተቃኘ የትምህርት ስርዓት ሊኖረን ይገባል። ግን ከየት ነው የሚኮረጀው የኛ የትምህርት ስርዓት? ብዙ ጊዜ በኢኮኖሚ በልጽገው ስናያቸው፣ political influence ሲያደርጉን ስናያቸው ከሌሎች ሀገሮች እየሄድን ኮፒ እናደርጋለን። አያስኬደንም እሱ። ምን አይነት ማንነት ነው ያለን? ማህበረሰባችን በአመዛኙ ምን አይነት identity ነው ያለው የሚለውን አጥንተን ከዛ ነው መነሳት ያለብን። ሳይንሱን ለዛ ማሳመሪያ ማጣፈጫነት ልንጠቀመው እንችለው ይሆናል እንጂ ማለት ነው። የኔ እይታ እንደ መፍትሄ የምጠቁመው ይሄን ነው። አሚኮንም እናንተንም personally በጣም አመሰግናለሁ።
በጣም እናመሰግናለን። እሺ ደጀኔ።
የራስን መሆንና ልዑላዊነት ሁለቱም ልናስወግዳቸው የማንችላቸው ናቸው። ልዑላዊነትን ልናስወግድ አንችልም። ማንነታችንን ደግሞ ልናጠፋም አንችልም። ስለዚህ መፍትሄ ሊሆን የሚችለው ሁለቱን አስታርቆ መሄድ ነው። በመጀመሪያ አንድ ማህበረሰብ እንደ ማህበረሰብ የራሱ የሆኑ ማንነቶቹን በአግባቡ መያዝ ይጠበቅበታል። አሁን እኛ እንደ ኢትዮጵያ ውስጥ የተለያዩ ብሔሮች፣ የተለያየ ሃይማኖት፣ የተለያየ ማንነት የተፈጠረው ከ30 ከ40 ዓመት በፊት አይደለም። አሁን ከዛ በኋላ የመጣ አይደለም። የቆየ ብዙ ሺህ ዘመናትን የኖረ ማንነታችን ነው። ይሄ ማንነታችን politicize ሲደረግ aborted ሆኗል። ትውልዱ አሁን ሀገር አልባ ነው። ሀገር የለውም፣ ባህል የለውም፣ ሃይማኖት የለውም። ትውልዱ ይሄ ነው። አሁን ትውልዱ እኔንም ጨምሮ እያንዳንዱን ነገር ቁስ አድርጌው ማንነቴ የመጣበትን የተገነባበትን አጥፍቼ artificial የሆነ ማንነት ይዤ ነው ያለሁት እና እዚህ ጋር ስራ መስራት ይጠይቃል። መጀመሪያ ማለት ነው የራሴ ማንነት መጀመሪያ ማምጣት አለብኝ። ታሪክ ሳይኖረኝ፣ ማንነት ሳይኖረኝ፣ ባህል ሳይኖረኝ፣ የራሴ የምለው ሃይማኖት ሳይኖረኝ ሰው ልሆን አልችልም። Adjective ምልኡ ሊያደርጉ የሚችሉት ተውላጠ ሆነው ከጀርባ የኔን ማንነት qualified ሊያደርጉ የሚችሉ ነገሮች ናቸው እነዚህ እኔ ሰውነቴን እና እነዚህ ነገሮች አጥብቆ መያዝ ይጠይቃል። ለዚህ ደግሞ institutions ባህላዊ የሆኑ ተቋሞቻችን ቅድም እንዳልኩት ሀገራችን የኖረችው ባላት የፈረጠመ ዲሞክራሲ ስርዓት አይደለም፣ በባህላዊ institution ኣችን ነው። እነዚህ indigenous የሆኑ religious institutions አሉ። እነሱ revive እንዲያደርጉ መስራት ይቻላል፣ ይጠበቃል። ባህላዊ አደረጃጀታችን አለ፣ እሱን እንዲነሳ ማድረግ አለብን።
ዛሬ እኮ ትልልቅ የሃይማኖት ተቋማት ይሰራሉ። ትልቅ ካቴድራል፣ ትልቅ መስጊድ ትሰሪያለሽ። ህንፃው ውስጥ ያሉት ሰዎች ግን are they made of that ብለሽ ጠይቂ። ለእኛም አርአያ መሆን የማይችሉ ሰዎች አሉ እዛ ውስጥ። እኛ የእነሱ ልጆች ነን። እኔ የማስተማራቸው ልጆች ደግሞ እኔ ከዛ ያመጣሁትን እኔ ለልጆች ነው የምሰጠው። ስለዚህ ሲሸረሸር ሲሸረሸር መጨረሻ ላይ ባዶ ቆፎ ነው የሚቀረው። ስለዚህ ለዚህ መሰረት ሊሆን የሚችለው institutions እንደገና revive እንዲያደርጉ መስራት ይጠይቃል። ይሄን ካደረግሽ ማንነትሽን ታመጫለሽ። ማንነትን ይዞ ዓለም ላይ መወዳደር፣ እንደ ዓለም መኖር ይቻላል። እንደ ዓለም ለመኖር ግን የዓለምን እሳቤ፣ የዓለምን ፖለቲካ፣ የዓለምን ባህልና ማንነት እንዳለ አምጥተሽ እኛ ጋር እኔ ጋር ለመጫን ሳይሆን የኔንም ሽጬ የራሴንም ይዤ የሌሎችን ተቀብዬ የሚጠቅመውን እንደ ዓለም ለመኖር ነውና ሁለቱ ልናስወግዳቸው ማንችሉ ግን በጣም ጠቃሚ፣ በአግባቡ ከተጠቀምንባቸው ጠቃሚ መስተጋብሮች ናቸው የሚል ሀሳብ አለኝ። አመሰግናለሁ።
በጣም ነው የማመሰግነው። በነበረን ቆይታ ብዙ ጊዜ አሁን ሉዓላዊነትንና ማንነትን ስናነሳ ብዙ ጊዜ በተለያዩ ማህበራዊ መስተጋብራችን የምናነሳው ምን ከሆነ ነው ምናምን ቢሆንም ግን ትንንሽ ነገሮች ላይ የተመሰረተ ነው። ብዙ ጊዜ ሱሪውን ዝቅ ያደረገን ወንድ፣ ጸጉሯን ቢጫ ያደረገችን ሴት ከመንቀፍ ያለፈ፣ ምንም እንኳን ይሄም የስነ ልቦና ውቅሯን ማሳያ ቢሆንም፣ ምንም እንኳን የአመለካከትና የማንነት መገለጫ ቢሆንም ግን እንደዚህ በጣም ጥቃቅን ነገሮች ላይ፣ ጥቃቅን ነው ማለት አይደለም። ነገር ግን ከመሰረቱና ከአደጋው ከፍታ ተነስተን አይደለም የምንነጋገርባቸው። ነገር ግን ይሄ አጠቃላይ የሀገር ሕልውናን እና የሀገር ተጠቃሚነትን ሁሉ ጥያቄ ውስጥ የሚያስገባ ነው ማንነትን ስናየውና በጣም ደስ ደስ የሚሉ አመክንዮችና ሀሳቦችን ያነሳችሁልን በቆይታ እኔ በጣም ደስተኛ ነኝ። የተወደዳችሁ ተመልካቾቻችን፣ በደብረ ማርቆስ ከተማ ደብረ ማርቆስ ዩኒቨርሲቲ ሉዓላዊነትና ራስን መሆን ላይ የተመለከተው ቆይታችን የተከታተላችሁትን ይመስል ነበረ። እንግዶቻችንንም እንዲሁም ደግሞ እናንተም አማራ ሚዲያ ኮርፖሬሽን ምርጫችሁ አድርጋችሁ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪው የተቋሙ ዝግጅቶች ጋር መልካም ጊዜ እንመኛለሁ። ማህደር ብርሌው ነኝ። መልካም ቆይታ።
እናመሰግናለን።
በጣም አመሰግናለሁ።